አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላሂ ወዐላ አሊሂ ወአስሓቢሂ ወመን ዋላህ፣ አማ በዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ ክፍል 15 የአልአርበዑነ ነበዊያ ፊ ሰዓደት ዘውጅያ ኪታብ ትምህርት ነው። ቃለ አልሙአሊፉ ወፈቀሁ ላሁ ተዓላ አልሐዲሱ ሰላሱን፣ 30ኛው ሐዲስ ማ ጃአ ፊ ኺድመት ረጁሊ አህለ በይቲሂ፣ ወንድ ልጅ አባወራ ቤተሰቦቹን ባለቤቱን ባለቤቱ ለሱ የምትሰራውን ስራ በመስራት ቤቱን መኻደም ስራ ማገዝ እንደሚገባው፣ ይሄም የትዳር ህይወትን ደስታ የተሞላበት ደስታ የበዛበት እንደሚያደርግ የሚያሳይ ሐዲስ ነው። عن الأسود قال አልአስወድ رحمه الله تعالى سألت عائشة ዓይሻን رضي الله عنها ጠየኳቸዋል። ما كان النبي صلى الله عليه وسلم يصنع ነቢዩ ምን ያደርጉ ነበረ ብዬ في بيته ቤት ውስጥ በሚሆኑበት ጊዜ፣ ከቤት ውጪ መስጅድ፣ ሌሎችም ከሰዎች ጋር የሚያሳልፉባቸው ቦታዎች ላይ የሚያደርጉትን ሌሎች ያውቃሉ። የቤት ውስጥ ሁኔታቸውን ግን ባለቤቶቻቸው እንጂ አያውቁምና ምን ነበር የሚያደርጉት፣ በምን ነበር የሚያሳልፉት ብዬ አይሻን ጠየቅኳል። ቃለት አይሻ ረዲየላሁ ዐንሃ አሉ ካነ የኩኑ ነቢዩ ዓለይሂ ሰላቱ ወሰላም ይሆኑ ያሳልፉ ነበረ ፊ ሚህነቲ አህሊሂ የቤተሰባቸውን ስራ በመስራት ቤተሰብን በማገዝ፣ ታኒ ሚህነቲ አህሊሂ ከሚለው አይሻ ፈልገው ነው። ኺድመተ አህሊሂ ቤተሰብን ይኻድሙ ነበር፣ ያግዙ ነበር። ፈኢዛ ሐደረት ሶላቱ ሶላት ከደረሰ፣ በአንዳንድ ዘገባ ፈኢዛ ኡቂመት ሶላቱ ሶላት ኢቃም ከተባለ ወይም ሊባል እንደሆነ ሲነገራቸው ኸረጀ ኢለ ሶላ ወዲያውኑ ፈጥነው ወደ ሶላት ይወጣሉ የያዙትን ጥለው። አንዳንድ የሐዲስ ሊቃውንት ልብሳቸውን ሁሉ ሲሰሩ የለበሱትን ለስራ እንዲያመች ያደረጉትን ሳይቀይሩ በነበሩበት ሁኔታ ፈጥነው ወደ ሶላት ይሄዱ ነበር። አኽረጀሁ አልቡኻሪዩ አልኢማሙ አልቡኻሪ ረሕመቱላሂ ዐለይህ ሶሒሓቸው ላይ ዘግበውታል። በዚህ ሐዲስ በሁሉም ነገር አርአያችን ቁድዋችን የሆኑት ነቢዩ ዓለይሂ ሰላቱ ወሰላም ቤት ውስጥ ከባለቤቶቻቸው ጋር አብረው ስራ ይሰሩ እንደነበረ ተነግሯል። ይሄን ማወቅና መጠበቅም አሰዓደተ ዘውጅያን የትዳር ህይወትን ደስታ የተጠበቀ የተሟላ የበዛ እንደሚያደርግ መግለጽ ተፈልጎ ነው በዚህ አርባዑን ውስጥ የተካተተው። ከአሁን ቀደም በተደጋጋሚ እንደተነገረው እንደ ነቢዩ ዓለይሂ ሰላቱ ወሰላም ስራና ኃላፊነት የሚበዛበት ሰው የለም። ወንድ ኩሽና አይገባም፣ ወንድ የሴት ስራ አይሰራም የሚሉ ሰዎች አሉ። ይህ መራራቅን ያመጣል። ባልና ሚስት አካላቸው በተቀራረበ ቁጥር አብረው ባሳለፉ ቁጥር ልባቸው ይቀራረባል። አካል በተራራቀ ቁጥር ልብ እንዲራራቅ ሰበብ ይሆናል። አዎ መብዛት የለበትም። ሁሉም ነገር በልክ መሆን አለበት። ወንድ ልጅ ጭራሽ ቤት ውስጥ እንደ ሴት ተቀምጦ መዋል የለበትም። ጭራሽ ደግሞ ከሴት ጋር አልቀመጥም ማለትም የለበትም። ኸይሩል ኡሙሪ አውሰጡሃ ተብሏል። ሁለቱም የራሱ ጉዳት አለው። ወንድ ቤት መዋሉም ጉዳት አለው። የወንድነቱ ባህሪ ይጠፋል፣ ክብሩ ይቀንሳል። በሆነ ባልሆነው ከሴት ጋር ይጨቃጨቃል።
መሰለቻቸትና መጣላትም ሊመጣ ይችላል። ውሎው እንዳለ ቤት ከሆነ፣ ሲታመም ከመንገድ ሲመጣ መሰል የሆኑ ሓጃዎች ሲኖሩ ቤት ሊውል ይችላል። በተቃራኒው ደግሞ ጭራሽ የቤቱን ጓዳ አለማየቱ፣ ከትዳር አጋሩ ጋር አለመነጋገሩ፣ ስራ አለማገዙ መራራቅን ያመጣል። የውጭ ሰው ይሆናል። ነቢያችን ሰላቱ ወሰላም የሚያስተምሩት ሶላት፣ ጾም፣ ትጥበትን ብቻ አይደለም። ሶላቱ፣ ጾሙ፣ ዒባዳው የተረጋጋ እንዲሆን ዱንያዊ ህይወታችንም መረጋጋት መስመር መያዝ አለበት። የግል ህይወቱ፣ የትዳር ህይወቱ፣ ከትዳር አጋሩ ጋር ከልጆቹ ጋር ጥሩ ግንኙነት የሌለው ሰው ዒባዳዎቹም ላይ ጣዕምን የተሟላ ደስታን እንዳያገኝ ሊያደርገው ይችላል። ውስጡ ይረበሻል። عن الأسود قال سألت عائشة። አልአስወድ ታቢዒ ናቸው፣ የአይሻ ተማሪ ናቸው። ከነቢዩ ሰላቱ ወሰላም ያገኟቸው እውቀቶችን እየጠየቁ ከአይሻ የሚማሩ ሰዎች ነበሩ እንጂ አሁን ላይ እንደሚሰማው እንደሚታየው ሴት ልጅ ወንድ ፊት ቆማ ታስተምር ነበር ማለት አይደል። ሴት ልጅ በቋሚነት የትምህርት መድረክ ተዘጋጅቶላት የዞረች ታስተምር ነበር ማለት አይደለም። አይሻ ቤታቸው ሆነው መጠየቅ የፈለጉትን ሰዎች መጥተው ይጠይቋቸው ነው። የነቢን ሐዲስ ይነግሯቸው ነበር። ከዚህ በፊት እንዳሳለፍነው ሰሓቦች እርስ በርስ በአንዳንድ ጉዳዮች ሲነጋገሩ ሐሳባቸው ሲለያይ አቡ ሙሳ እንዳደረጉት ማያሻማ ፍርድ ከአይሻ ዘንድ መጥተው ይወስዱ ነበር። ሴት ልጅ ተገላልጣ ወንድ ፊት ቁጭ ብላ ሚዲያ ላይ ወጥታ ከሸሪዓ ከሱና የራቀን ነገር ያደረገች አይሻ ታስተምር ነበር አይባልም። ሰማይና ምድር ያክል የተራራቀ ነው ደሊል ተደርጎ የሚቀርበው ነገር። ባሎቻችሁን እስትንጃ ሲያደርጉ በደንብ ውሃ እንዲጠቀሙ ንገሯቸው፣ እኔ አፍራለሁ አልናገርም ይሉ ነበር አይሻ ረዲየላሁ ዐንሃ። ዛሬ ወንድ ማስተማር የሚችለውን ሴት እያስተማረች፣ አንዳንዴ ወንዶቹ እንኳ ነፃ ሆነው የማያስተምሩትን ነገር ሴት ሚዲያ ላይ እንደ ልቧ እየተናገረች አይሻ ደሊል ይደረጋሉ። ሐያ አደብ ያላቸው እናት ነበሩ። አልኢማሙ ነወዊ ሌሎችም እንደተናገሩት ድምፃቸው ተገደው እንኳ ወንድ ሲሰማ ድምፅ ፈታኝ እንዳይሆን ድምፃቸው እንዲቀየር የሚያደርግን ነገር ይጠቀሙ እንደነበረም ገልጸዋል። ቁርአኑ የሚለው ወላ ተኽደዕነ ቢልቀውል፣ አውቃችሁም ብላችሁ ድምፃችሁን አታለሳልሱ ነው። የተፈጥሮውን እንኳ ድምፅ የተለሳለሰ ሆን ተብሎ ባያለሳልሱትም የተለሳለሰ እንዳይመስል ለመቀየር ይጥሩ ነበር። قال سألت عائشة رضي الله عنها ما كان النبي يصنع في بيته፣ ነቢዩ ቤት ውስጥ ምንድን ነበር የሚያደርጉት ብለው ጠየቁ። قالت يكون في مهنة أهله፣ የቤተሰባቸው የቤት ውስጥ የራሳቸው ስራ ላይ የሆኑ ነበር። አህል ከሚለው የተፈለገው የትዳር አጋር ሚስት ማለት ነው፣ ቤተሰብ ልጆች ማለት ነው። አንዳንድ የሐዲስ ሹራሖች እንዳሉት ራሳቸውን ማለት ነው፣ ራሳቸውን ይኻድሙ ነበር። ለሳቸው ቤተሰብ ሊሰራላቸው የሚገባውን እሳቸው ይሰሩት ነበር። በሌላ ዘገባ በግልጽ እንደተነገረው ልብሳቸውን ይሰፉ ነበር፣ ጫማቸውን ይሰፉ ነበር፣ የተበላሹ ነገሮችን ያስተካክሉ ነበር ተብሏል። ታኒ ኺድመተ አህሊሂ፣ ሚህና ማለት ኺድማ ማለት ነው። የቤተሰብ ስራ ላይ የሆኑ ነበረ፣ ቤተሰብ ያገለግሉ ነበር፣ ያግዙ ነበር። ይሄ በቅንፍ መሃል ያለው የኢማሙል ቡኻሪ ሼኽ የሆኑት የአደም ኢብኑ አቢ ኢያስ ማብራሪያ ነው። የአይሻም የአልአስወድም ንግግር አይደለም። ታኒ ኺድመተ አህሊሂ የሚለው ቡኻሪ ከሼኻቸው ያገኙት ማብራሪያ ነው፣ ከአደም ኢብኑ አቢ ኢያስ ረሒመሁሙላሁ አጅመዒን። ኺድመተ አህሊሂ አይሻ ሚህና አሉ። ሚህና ከኺድማ ከፍ ያለ ነው። ኺድማ ቢችሉም ባይችሉም ሰውን ለማገዝ ብሎ ስራ ላይ መሳተፍ ማለት ነው። ሚህና ሲሆን ግን አልሚህነቱ ሂየ አልሒድቁ ወልኢትቃኑ ሊልዐመል ማለት ነው። ሚህና የሚባለው ሞያ ሲሆን በደንብ አውቀው ተሳምረው ሲሰሩት ነው ሚህና የሚባለው።
ነቢዩ ሰላቱ ወሰላም መስራት ያለባቸውን ነገር አሳምረው ይሰሩ ነበር። ቤተሰቦቻቸው የሚሰሩትን ስራ ሁሉ በብቃት ይሰሩት ነበር። ለጫወታና ለሙከራ ብቻ አልነበረም። በአግባቡ ሻይ ማፍላት ማይችል ወንድ አለ። ውሃ እንኳ በስርዓቱ መቅዳት ማይችል አለ። መብላት እንጂ ምንም መስራት የማይችል። ነቢ ግን ዓለይሂ ሰላቱ ወሰላም የቤተሰባቸውን ስራ በሚህና መልኩ ነበር የሚሰሩት። የተሟላ ሙያ ያለው ሰው የሚሰራውን ስራ ይሰሩ ነው። ስለዚህ ወንድ ልጅ ቤተሰቦቹ፣ ሚስቱ፣ ልጆቹ የሚሰሩትን ቢሰራ ስራ ፈታ አይባልም፣ ነውር አይደለም። መቀራረብን፣ መግባባትን ያመጣል፣ መረዳዳትን ያመጣል። በተለይ ሰፊ ጊዜ የሌለው ወንድ ባለቤቱ ቁርስ ስትሰራ፣ ራት ስታዘጋጅ አብሮ ቢያዘጋጅ፣ የበሉበትን አብሮ ቢያነሱ ከዚህ ሐዲስ የተፈለገው ነገር ይሳካል። ኢዕቲዳል ተወሱጥ ያስፈልጋል። በዚህ ጉዳይ ላይ ቀደም ሲል እንደተገለጸው ሙሉ በሙሉ የሴትን ስራ የሚሸፍን ወንድ መኖር የለበትም። ሚዛኑ ይዛባል። የውጭው ስራ ላይ ክፍተት ይፈጠራል። አሁን ላይ ወደዚያ እየሄደ ነው ሰዎች የሄዱት ያለው አካሄድ። ሴቷ ውጭ ትውላለች፣ ወንዱ ቤት ህፃናትን ጠብቆ ይውላል፣ ቤት ይወለውላል፣ ምግብ ያበስላል። ታማ ድንገት ለሓጃ ወጥታ ከሆነ ይሄን የሚሰራው ችግር የለውም ተፈላጊ። ነገር ግን እሷ በየቀኑ በበቂም ያለ በቂም ምክንያት ከቤት ወጥታ እየተሽከረከረች የዋለች ወንድ ቤት የሚውል ከሆነ ተፈጥሮን መቃረን ነው የሚሆነው። አልፎ ሁሉ ሶላተል ጀማዓ ማይሄዱ አሉ። ምነው ጠፋ ሲባሉ ልጅ ይዤ ይላል። ባለቤቱ ሞታ ነው ታማ ነው። ይሄ ደግ ነበር በዑድር ቢሆን። ነገር ግን እሷ ዞረት ሄዳ ሀዲያ ደግሞ እሷን የሱቅ ሰራተኛ አድርጎ እሱ ቤት የሚውለው ታሞ ከሆነ ዑድር ነው፣ ችግር የለው። ነገር ግን አስተሳሰቡ አቅሉ ታሞ ነው፣ ወኔው ሞቶ ነው። ሴት ልጅ ቤት ሆና ቤቷን ልትጠብቅ፣ ልጆቿን ልትጠብቅ፣ ባሏን ልትኻድም ይገባል። ወንድ ልጅ ደግሞ የተፈጠረው ለማውጣት ነው፣ ለማረስ ነው፣ ለመዝራት ነው፣ ለመነገድ ነው። ከሀገር ሀገር የተመላለሰ ምድርን ለማልማት ነው። ላ ተድመው ፊሃ ወላ ተድሓ። አደምን ጀነት ውስጥ ኑር የፈለግከውን ብላ እንዲዛፍ ስትቀር ብሏቸዋል። ጀነት ውስጥ ስትኖር ላ ተድመኡ ፊሃ ወላ ተድሓ፣ ሪዝቅ ፍለጋ በፀሐይ አትንቃቃም፣ ወላ ተድሓያ አይልም። ሐዋ ቤት ሆነው አደም ከውጭ ሪዝቅ ሰርተው እንደሚያመጡ ነው ቃሉ የሚያሳየው። ነገር ግን ጀነት ውስጥ እስከሆንክ ድረስ ሪዝቅ ፍለጋ የረፋ ፀሐይ አይመታህም አላቸው። ሪዝቅ ፍለጋ መውጣት መመላለስ የባል ግዴታ ነው። ሴት ልጅ ደግሞ ባሏን አብልታ አጠጥታ አልብሳ መሸኘት፣ ሲመጣ መቀበል፣ ሰርቶ ያመጣውን በአግባቡ መያዝ፣ ከማባከን ኢስራፍ ከማድረግ መጠንቀቅ፣ ባሏና ልጆቿን ማስደሰት ነው ግዴታው። ይሄ ትልቅ ስራ ነው። ውጭ ወጥቶ እሱ ከሚሰራው አይተናነስ። ብዙ ጊዜ ሰዎች ከሁለት አንዱ ጠርዝ ላይ ነው የሚሆኑት። አሊያ ጭራሽ ቤት አልቀመጥም፣ የቤት ሁኔታዬን አላይም፣ ባለቤቴን ልጆቼን አላግዝም የሚሉ አሉ። የምግብ ማብሰያ ክፍልን በሩን እንኳን ማያውቁ አሉ። በተቃራኒው ደግሞ ከቤት የማይወጡ አሉ። ወኪላ ጠረፈይል ኡሙሪ መድሙሙ፣ ሁለቱም የነገር ጠርዞች የተወገዙ ናቸው። መሃሉን ይዞ መሄድ ነው። አስፈላጊ ሲሆን ቤት መዋል፣ መቀመጥ፣ ማገዝ፣ በየጊዜው በተለይ የእረፍት ቀናት ከስራ መልስ አብሮ ስራ መስራት፣ መነጋገር፣ መወያየት፣ መቀራረብ ያስፈልጋል። ነቢዩ ሰላቱ ወሰላም ስራውን የሚሰሩት አንድም ለማገዝ ነው፣ አንድም ከባለቤቶቻቸው ቅርብ ለመሆን። ሌሊት ሶላቱን እየሰገዱ ከመ ፊ ሶሒህ ሙስሊም ወገይሪሂ የተወሰነ ሰግደው መሀል ላይ ባለቤቶቻቸው እንቅልፍ ካልወሰዳቸው ጠጋ ብለው እነሱን ያነጋግሩ ያጫውቱ እንደነበረ ተነግሯል። አይሻ ሆይ ተይኝ፣ ፍቀጂልኝ፣ አተዓበዱ ዒባዳ ላድርግ፣ ወደ ጌታዬ ልቃረብ ብለዋቸው በአይሻ አዳር ቀን እኔ ከእርሶ ቅርብ መሆንም ፈልጋለሁ፣ የእርሶን ውዴታና ደስታም ፈልጋለሁ፣ እሺ ይሂዱ ዒባዳ ያድርጉ ብለዋቸው ወደ አላህ ለመቃረብ ለዒባዳ እንኳ ከባለቤታቸው ሲርቁ አሳውቀው ተይኝ ፍቀጂልኝ ብለው ነው የሚርቁ የነበረ ዓለይሂ ሰላቱ ወሰላም።
ለሱና ዒባዳ ሲሆን ማለት ነው። አማ ፈርዱ ሲሆን እዚሁ እንደተነገረው ፈኢዛ ሐضረት ሶላቱ ኸረጀ ኢለ ሶላ፣ ከእኛ ጋር ስራ ይሰራሉ፣ ምንሰራውን ይሰራሉ፣ ምናደርገውን ያደርጋሉ። ከቤተሰብ ጋር ይነጋገራሉ፣ ይጫወታሉ። ምግብ ደርሷል ወይ ስጡኝ ይላሉ። የለም ከተባሉ እንደዚህ አይነት ምግብ አላየሁም ከሱ ስጡኝ ይላሉ። እሱ ላንተ አይሆንም ከተባሉ ለእሳቸው መሆን የሚችልበት መንገድ ካለ አስተካክለው እንዲሰጣቸው ያዛሉ። ምንም የለም ከተባሉ ጠዋት ካልበሉ እንግዲያውስ ጾመኛ ነኝ ይላሉ። እንግዳ መጥቶ በተራ ተራ ባለቤቶቻቸው ጋር መልእክተኛ ይልካሉ። እንግዳ መጥቷል ምግብ ላኩ፣ የለኝም። ሌላኛዋም ጋር ይልካሉ፣ የለኝም። ለሌላ ሰው እንግዳውን ይልካሉ። በዚህ መልኩ ከቤተሰቦቻቸው ጋር ተግባብተው ችግራቸውን ተረድተው ኖረዋል። ይሄ ደግሞ በሐዲስ በሲራ ተዘግቦ ወደኛ ተላልፏል። የህይወት መመሪያ የሆነን ዘንድም ፈኢዛ ሐضረት ሶላቱ ወይም ደግሞ በአንዳንድ ዘገባዎች ኢቃም ሲባል ወይም ቢላል ሲመጣ ተብሏል። ሱናው ለኢማም እስከ ኢቃም ቤት መቆየት ነው ተብሏል። ከነዚህ ሐዲሶች በመነሳት ኢማም ያልሆነ ሰው ልክ አዛን እንደሰማ ፈጥኖ ወደ መስጂድ መሄድ አለበት። ከአዛን በፊትም ቀደም ብሎ መስጂድ ተዘጋጅቶ ቢጠብቅ መልካም። ለኢማም ግን ሱናው ቤት ቆይቶ ኢቃም ሰዓት ሲቃረብ ወደ መስጂድ መምጣት ነው ተብሏል። ነቢይ ያደርጉ የነበረው ይሄ ስለሆነ ዓለይሂ ሰላቱ ወሰላም ሁሉንም ሰላቶች ማለት ይቻላል ቢላል የመጣ ነበር። ቢላል ረዲየላሁ ዐንሁ ወአርዳህ የመጡ ነበር። ኢቃም ደርሷል፣ ኢቃም ይባል ወይ ይሰገድ ወይ እያሉ አሳውቀው ነቢዩ ሰላቱ ወሰላም የሚወጡት። ታዕሊቁን ካነ ሰለላሁ ዐለይሂ ወሰለም ነቢዩ ነበሩ፣ የኽዱሙ ነፍሰሁ ራሳቸውን ይኻድሙ ነበር። ወየቁሙ ቢኡሙሪሂ የራሳቸውን ጉዳይ ራሳቸው ይፈጽሙ ነበር። ምን ኢስላሒ ነዕሊሂ ጫማቸውን ማስተካከል፣ የሚሰፋውን መስፋት፣ ወተውቢሂ ልብሳቸውን ማስተካከል፣ ወሐልቢ ሻቲሂ የሚታለብ ፍየል ካለ ማለብ፣ ወገይሪሃ ሌሎችንም ሚነል ኡሙር ቤት ውስጥ የሚሰሩ ስራዎችን ይሰሩ ነበረ። የኽዱሙ ነፍሰሁ ነቢዩ ሰላቱ ወሰላም ከነበራቸው ባህሪ አንዱ ተዋዱዕ ነው። የሙተዋዲዖች ሁሉ ኢማም ናቸው። ራሳቸውን ዝቅ የሚያደርጉ ሰው ነበር። አይኮሩም ነበር። በዘመናችን ያሉ ባለስልጣኖች ምናልባት ዕልምም ያላቸው ስልጣን ሲጨመር የዑለሞችን ጸባይ የሚለቁ ሰዎች እንደሚያደርጉት አያደርጋቸውም ነበር። ይህችን ምድር እሳቸውን የሚያክል ሰው አልረገጣትም። የትኛዋም ሴት ነቢን የሚያክል ወንድ አልወለደችም፣ አትወልድም። ወመዓ ዛሊክ እንግዳ ሰው መጥቶ ፊታቸው ሲቆም ሲፈራቸው ሲንቀጠቀጥ ተረጋጋ፣ እኔ እኮ መካ ላይ በየጊዜው እንኳ ትኩስ ስጋ ማታገኝ ስጋ ድርቆሽ አስቀምጣ ትበላ የነበረች ሴት ልጅ ነኝ ይሉ ነበር። ራሳቸውን ዝቅ ያደርጉ ነው። ለንቱራዕ ለንቱራዕ ይሉ ነው። አትደናገጥ፣ አትረበሽ፣ እኔ የሰው ልጅ ነኝ ይሉ ነው። የመካ ሸለቆዎች ውስጥ ተራራዎች ላይ ሰዎች ገንዘብ የከፈሉኝ ትንሽ የገንዘብ የከፈሉኝ በግ ፍየል ስጠብቅ ነበር፣ ጠብቅ ያለሁ ብለዋል ዓለይሂ ሰላቱ ወሰላም። እኔ ሰው ነኝ እረሳለሁ፣ ስረሳ አስታውሱኝ ብለዋል። እኔ ሰው ነኝ እረሳለሁ፣ ስረሳ አስታውሱኝ ብለዋል። ሶላት ያሰገዱ ቁርአን ጠፍቷቸው እንዳሰላመቱ አይነ ኡበይ፣ ኡበይ የት አለ? ከኛ ጋር አልነበርከም እንዴ? ለምን አላስታወስከኝም? ለምን ፈትሕ አላደረክልኝም ብለዋል። አይ አንቀጹ ተሰርዞ ከሆነ ብዬ ነው ዝም ያልኩት ሲዘሉት ብሏቸው። ይሄን ያልተረዱ ሰዎች አጥፍተውም ጥፋታቸው ሲነገራቸው አላጠፋም ብለው ይከራከራሉ። ከውጭ ስገባ አልተነሳህልኝም ይላሉ። ኮስተር አልከብኝ ይላሉ። የወደቀን ዕቃ ጎንበስ ብለው አያነሱም፣ ኑ አንሱልኝ ይላሉ። ቤታቸው ውስጥ የፈሰሰ ውሃ አያነሱም እንደሚባለው አጠገባቸው ያለን ውሃ አንስተው አይጠጡም፣ ቅዱልኝ ይላሉ። ከዙሪያቸው ሰው ከቧቸው እንዲቆም ይፈልጋሉ። ይሄ አምባገነንነት። ነብዩ ሰለላሁ ዐለይሂ ወሰለም ሰሐቦቻቸው እንዲቆሙላቸው አይፈልጉም ነበር። ሰው እንዲቆሙለት የሚፈልግ የውስጥ ችግር ያለበት ሰው። ወየቁሙ ቢኡሙሪሂ ሚን ኢስላሒ ነዕሊሂ የራሳቸውን ስራ ራሳቸው ይሰሩ ነው። የዲን ጉዳይ የኡማው ጉዳይ በሙሉ የሚመለከታቸው ሰው ናቸው። ከሰማያት በላይ መላኩ ጅብሪል እስከማይወጣው እስከማይዘልቀው ስፍራ ዘልቆ የመጡ ናቸው። ነቢያት በሙሉ ኢስራና ሚዕራጅ ሌሊት ላይ ተሰብስበውላቸው በጀማ ያሰገዷቸው የሩሱሎች ኢማም ናቸው። አላህ ኸሊሉ ያደረጋቸው ናቸው። ለመጀመሪያ ጊዜ የጀነትን በር አስከፍተው እየመሩ የሚገቡ ናቸው። በሩን ይዤ ነቅነቅ ሳደርገው ማነህ እባላለሁ፣ ሙሐመድ ነኝ እላለሁ። ከአንተ በፊት ለማንም እንዳልከፍት ታዘናል ይሉኛል መላኢኮች፣ ይከፍቱልኛል። ቀድሜ የምገባው እኔ ነኝ፣ ከዚያ የኔ ኡመት ነው የሚገባው ብላ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ሁሉ ማዕረግ ያላቸው ሰው የቆሙ ቢኡሙሪሂ የራሳቸውን ጉዳይ ራሳቸው ይፈጽሙ ነበር። በተቻለን ያክል ሰው እንዳናስቸግር ከሰው ምንም እንዳንጠይቅ መክረውናል። ከሰው ምንም ላትጠይቁ ብለው ቃል ያስገቧቸው ሰሓቦች ነበሩ። ሸሃዳ ሲይዙ ነቢ ጋር ይሄን አይነቱን ቃል የገቡ ግመል ላይ የተጓዙ እንኳ አለንጋ መሰል ነገር ሲወድቃቸው አንስታችሁ ስጡኝ አይሉም ነበር፣ ወርደው ነበር እንደገና ይዘው ግመላቸው ላይ የሚወጡት። ወሐልብ ሻቲሂ ፍየሎችን ያልቡ ነበር ይላል ሐዲሱ። ይሄ ሐዲስ ላይ ያለ እንደ ማብራሪያ ተደርጎ ቀርቦ እንጂ ጫማቸውን ይሰፉ ነበር፣ ያስተካክሉ ነበር፣ ልብሳቸውን ያስተካክሉ ነበር። የተቀደደ ልብስ ሁሉ የተበላሸ ዕቃ ሁሉ አይጣልም፣ ቅንጦት ይሆናል፣ ኢስራፍ ይሆናል። ማስተካከል የሚቻለውን ማስተካከል ተወዳጅ። ምንም አቅም ቢኖር ራስን ዝቅ ለማድረግ ከኢስራፍ ለመራቅ ዱንያን ለመናቅ ወሐልብ ሻቲሂ ፍየላቸውን ያልቡ ነበር። የሚታለብ እንስሳ ካለ ወንድ ልጅ ቢያልብ ችግር የለም። وغيرها من الأمور كما في رواية عند الإمام أحمد ኢማም አሕመድ በዘገቡት ዘገባ ላይ እንዳለው قالت አይሻ አሉ كما يصنع أحدكم አንዳችሁ ከእናንተ ውስጥ ከወንዶች ውስጥ ማናችሁም እንደሚያደርገው يخصف نعله ጫማቸውን ይሰፋሉ፣ ويرقع ثوبه ልብሳቸውን ይሰፋሉ። የተበላሸን ያስተካክላል፣ የጎደለን ይሞላል። وفي هذا ይሄን በማድረግ አባወራ የቤተሰቡን ስራ በመስራት ቤተሰቡን በመኻደም በማገዙ ተኽፊፉን ዐለል አህሊ ለቤተሰብ ማቃለል አለበት። ሚን አዕባኢል በይቲ የቤት ጣጣን ሸክም ወሽኡኒህ የቤቱ ጉዳይን መሸከም ላይ መተጋገዝ አለ ውስጡ ላይ። የቤት ስራ በተለይ በዛ ያለ ቤተሰብ ካለ ህፃናት ካሉ በጣም አድካሚ ይሆናል። አጋዥ ያስፈልጋል። የሚያግዘው ባል ሲሆን ከልጆቹ ጋር ከባለቤቱ ጋር ዝቅ ብሎ አብሮ ሲሰራ ለነሱ ብርታት ይሆናል። ህይወታቸው የጋራ እንደሆነ ያሳያል። አንዱ ሚኻድም ብቻ ሌላኛው ሚኻድም ብቻ፣ አንዱ ሚለፋ ሚደክም ሌላኛው ሰውን የሚያለፋ የሚያደክም ብቻ ነው እንዳይሉ ያደርጋል። ሒነ የቁሙ ዘውጁ ቢኡሙሪሂ የቤት ጣጣ ለማወራዋ ይቀላል። አባወራው የቤቱ ጉዳይ ላይ ተሳትፎ ሲያደርግ የራሱን ጉዳይ ብቻ ሳይሆን የቤቱንም ጉዳይ የሚስቱንም ጉዳይ የልጆቹንም ጉዳይ በተመለከተ አስተዋጽኦ ሲያደርግ ሊሰራቸው የሚችላቸው ስራዎችን ሲሰራ ቀለል ቀለል ያሉትን ቤት ውስጥ ማንም የሚችላቸውን መስራቱ አንድ ሸክምን ማቅለል ነው የሚሆን። ወሚማ ዩእሰፉ ዐለይህ በጣም ከሚያሳዝኑ ነገሮች አንዱ አነ ባዕድ አልአዝዋጂ አንዳንድ ወንዶች ባሎች ላ የኩኑ ፊ ሚህነቲ አህሊሂ ቤተሰቡን አይኻድምም፣ ስራ አይሰራም። ወላ ዩቀዲሙ አልመዑነተ ወልሙሳዓደ ምንም አይነት እገዛንም አያደርግም ለዘውጀቲሂ ለትዳር አጋሩ ፊ ኡሙሪል በይት የቤት ጉዳይ ላይ ፈድለን አን የቁመ ቢኡሙሪሂ ሁወ ቢነፍሲሂ የራሱን ጉዳይ ራሱ ሊፈጽም ይቅርና የሚሰሩ ስራዎች ላይ እንኳ ትንሽ ያስተዋጽኦ አያደርግም፣ አያግዝም። ይሄ የነቢን ዓለይሂ ሰላቱ ወሰላም ሱና ሀዲ የማያውቅና የማይከተል ሰው ተግባር ነው የሚሆን። ሁሌም ሁሉም ሰው ይሄን ማድረግ ሊከብደው ይችላል። ሁሌም ይሄን ማድረግ ላይመከር ይችላል፣ አይመከርምም ቀደም ሲል እንዳልነው። ነገር ግን ማገዙ ተሳትፎ ማድረጉ ጠቃሚና አስፈላጊ ነው። ነቢዩ ያደረጉትን ነገር ሁሉ ማድረግ ሱና ነው በሚለው ከተኬደ ይሄን በማድረግ አጅርም ጭምር ይገኛል። የአኼራ አጅር እንኳ የለበትም። ይሄ እንዲሁ ነቢዩ ሰላቱ ወሰላም ከዱንያዊ ማህበራዊ ግንኙነት አንፃር ነው ያደረጉት ቢሉ እንኳ አንድ ሰው ይሄን በማድረጉ የሚያገኘው ዱንያዊ ጥቅም አለ። መቀራረብን፣ መደጋገፍን፣ ይሄን ቀጥሎ የሚመጣ መዋደድን ያስገኛል። አሁን ላይ ግን أن بعض الأزواج لا يكون في مهنة أهله፣ በርካታ ባሎች የትዳር አጋራቸውን አያግዙም። ምንም አይነት እገዛ ተሳትፎ አያደርጉም። ሙሉ በሙሉ የራሱን ስራ መስራት ይቅርና ለሱ የሚሰራው ስራ ላይ እንኳ አያግዙም። የተኛበትን ልብስ፣ የተኛበትን አልጋ አልፎ አልፎ እንኳ የሚነሳውን አንስቶ፣ የሚታጠፈውን አጥፎ፣ የሚነጥፈውን አንጥፎ ቢሄድ፣ የጎደሉ ነገሮችን ቢያሟላ ጥቅሙ ለራሱ ነው። የ5 ደቂቃ ስራ ሊሆን ይችላል። ቸኩላለሁ፣ ስራ ይበዛብኛል እንኳ ቢል የሚያስገኘው ጥቅም ግን ከዛ በላይ ነው። ወላ ተዕጀብ ምንም አትደነቅ። ሒነ ተሽተኪ ባዕዱ አዘውጃቲ አንዳንድ ሚስቶች ስሞታ ሲያቀርቡ ሚን አዝዋጅሂና በባሎቻቸው ጉዳይ ሒነ ተዝኩሩ እየጠቀሱ አነ ዘውጀሃ ባሏ ዩቂቡሃ ሚን ነውሚሃ ከእንቅልፍ እንደሚቀሰቅሳት እየጠቀሱ ሊቱሕዲረ ለሁ ታመጣለት ዘንድ ከአሰ ማኢን አንድ ብርጭቆ ውሃ ከእንቅልፏ ቀስቅሶ ውሃ ጠምቶኛል ውሃ አምጪ ይላል። በር ክፍት ነው በር ዝጊ ይላል። ይሄ ሰበቡ ጅህልና ነው። ህይወትን እንዴት መምራት እንዳለበት አለማወቁ፣ የትዳር አጋሩን ስሜት አለመጠበቅ። ዓቂል አስተዋይ የሆነ ሰው ወዳጁን አብሮት የሚኖርን የህይወት አጋሩን ላለመረበሽ ላለመጉዳት ብሎ ረሃብን ጥምን ሁሉ ይቋቋማል። ሞኝ የሆነ አርአያውን የማያውቅ እሱ ላይ ርህራሄ የሌለ ቀኑን ሙሉ በስራው ላይ የደከመች ባለቤቱን ሁለት ሶስት እርምጃ ተራምዶ ሊያገኘው የሚችልን ነገር እንድታመጣ ሊቀሰቅስ ይችላል። ይሄ ውስጡ ላይ ለኔ እዝነት የለውም የሚል ስሜት እንዲሰማ ያደርጋል። አያስብም፣ አይጨነቅም እንዲሉ ያደርጋል። ከእነዚህ አይነት ነገሮች መውጣት የምንችለው ስንማር ነው። የነቢን ዓለይሂ ሰላቱ ወሰላም ሀዲይ ሲራ ስናውቅ ነው። ሁሉም ባል ይሄን ላያውቅ ይችላል። የተማሩትን ማስተማር፣ ያወቁትን ማሳወቅ የችግሩ መፍትሄ ነው። እንዴት ሚስት ለባሏ ለእኔ ይሄን አድርግልኝ ትላለች? ዒልም ነው። ለሷ ብቻ ብሎ አይደለም የሚያደርገው፣ ሱና ነው፣ አደብ ነው፣ ስርዓት ነው። ጥቅሙ የጋራቸው ነው። ባልና ሚስት አንዱ የሚወደውን ለሌላኛው ቢነግር የሚጠላውን ቢነግር ችግር የለው፣ ክፋት የለው፣ ጥቅም እንጂ። ደጋግ ቀደምቶችም ይሄን ያደርጉ ነበር። ምን እንደምትወድ ምን እንደምትወጂ ንገሪኝ ንገረኝ ቢባባሉ የትዳር አጋር የሚወደውን ያደርጉ ዘንድ የሚጠላውን ይተዉ ዘንድ እስከሆነ ድረስ ብልህነት ነው፣ ችግር የለው። አጠገቡ ያለን ወይም የተወሰኑ እርምጃዎችን ተራምዶ ማግኘት የሚችለውን ውሃ እንድታመጣለት መቀስቀስ ይሄ ኩራት የእዝነት ተቃራኒ ነው፣ የተዋዱዕ ተቃራኒ ነው። ነቢዩ ቤተሰብ የሚሰራውን ስራ ይሰሩ ነበር ተብሏል። የነቢይ ወዳጅ የሱናቸው ተከታይ የሆነ ሰው በዚህም ጭምር ሱናቸውን ሊከተል ይገባዋል። ራሱን ንጉሥ አድርጎ ከሱ ውጭ ያሉትን የሚመራቸውን የሚያስተዳድራቸውን በሙሉ ስሜት አልባ ሊያደርግ ትንሽ በትልቁ እነሱን ሊያስቸግር አይገባም። ወሚስሉ ሃዳ እንዲህ አይነቱ ድርጊት በዒዱን ዐን ሀድይ አነቢይ ሰለላሁ ዐለይሂ ወሰለም የተኛች ባለቤቱን ተነሽ ውሃ አምጪ የሚል ታማ ደክማ ውላ ልክ ስታርፍ እሱ ማድረግ የሚችለውን ነገር እንድታደርግለት በመጠየቅ ድካም ላይ ድካም የሚጨምር ከነቢ ሱና የራቀ ነው፣ ግለሰቡም ተግባሩ። ወሰውፈ ያቲካ ወደፊት ይመጣል ቀውሉ ነቢይ ሰለላሁ ዐለይሂ ወሰለም የነቢ ማለታቸው ንግግራቸው ለአይሻ ፈከሪህቱ አኑቂጠኪ ከእንቅልፍሽ ልቀሰቅስሽ አልፈለግኩም፣ ጠላሁ። ወኸሺቱ አን ተስተውሕሺ ቀስቅሼ ደግሞ መሄድበትን ብነግርሽ ሌሊት ላይ ብቻሽን ጥዬሽ ስሄድ ብቸኝነት እንዳይሰማሽ ሰግቼ ነው። አንቺ ከተኛሽ በኋላ ቀስ ብዬ ወጥቼ አላህ ሂድ ወዳለኝ ቦታ የሄድኩት አሏቸው። ወደፊት ታሪኩ ይመጣል። አይሻ ቅር ብሏቸው ነበር፣ ሌላ ነገር ጠርጥረው ነበር። ነቢ ግን ዓለይሂ ሰላቱ ወሰላም በአንቺ ተራ ከአንቺ ጋር በነበርኩበት አስተኝቼሽ ቀስ ብዬ የወጣሁት ፈከሪቱ አን ኡቂጠኪ አንቺን መቀስቀሱ ከብዶኝ ነው። እንደገና ደግሞ ሌሊት ላይ ከእንቅልፍሽ ቀስቅሼሽ ጥዬሽ ስወጣ ከፈራሽ ብቸኝነት ከተሰማሽ ብዬ ነዋ። هذا هو نبي الرحمة لتدرك رحمة النبي بأهله። ይህ አይነቱን ነገር ስንሰማ የነቢን ዓለይሂ ሰላቱ ወሰላም የእዝነት ጥግ ለቤተሰባቸው የነበራቸውን እዝነት በግልጽ እንረዳለን። ሐዲሱ ያስረዳል። الحديث 31 31ኛው ሐዲስ النظر إلى المحاسن መልካም ጎንን ማየት፣ ወገض الطرف አይንን መጨፈን፣ عن المساوئ ከመጥፎ ጎን ከደካማ ጎኖች አይንን መጨፈን አይቶ እንዳላየ ማለፍ። ሌላኛው የትዳር አጋሮች በመካከላቸው ሰላም፣ ደስታ እንዲበዛ የሚያግዝ ተግባር ነው። በሁለት አይን ልናይ ይገባናል። መጥፎ መጥፎ ነገርን ብቻ በግራ አይን እያየን መልካም መልካም ነገሮችን ከማየት ቀኝ አይናችንን ልንከደን ልንሸፍን አይገባም። ሚዛናዊ ልንሆን ይገባናል። ማለፍ የሚቻለውን ማለፍ ማለፉ በጣም ችግር ያመጣል፣ ነገር ያባብሳል የሚባለውን ደግሞ በጥበብ ማለፍ እስካልተቻለ ድረስ በጥበብ መናገር፣ ማስተካከል ማይቻለውን መተው ነው። عن أبي هريرة رضي الله عنه قال አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና አሉ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ፣ لا يفرك مؤمن مؤمنة لا يفرك እንዳይጠላ مؤمن ሙእሚን ወንድ ሙስሊም ወንድ مؤمنة ሙእሚን እህቱን እንዳይጠላ ባለባት ጉድለት በምታጠፋው ጥፋት ምክንያት እንዳይጠላት ከልቡ እንዳያወጣት። ለምን ከተባለ إن كره منها خلقا ከሷ አንድን ስነ ምግባር ቢጠላ አንድ ስራዋን ባይወድላት رضي منها آخر ሌላ ጸባይና ሌላ ስራዋን ይወድላታልና አሉ። ምንም ኸይር የሌለው ሸር ብቻ ሸይጣን ነው። ሰው በተለይ ለትዳር አስበውት ይሆነኛል ብለው ያገቡት ሰው የሆነ ጥሩ ጎን ይኖረዋል። ሸይጣን ግን ጥሩ ጎኑን የምናይበት አይናችንን ይጨፍንብናል። ምናልባትም አንድ ሰው ይሆነኛል ብሎ ለትዳር የሚያስበው ሰው ጋር አለ የሚለውን መልካም ነገር ዘርዝር ቢባል 20 ከመቶ 80፣ 70፣ 90ውን የሚያሟላን ባል የትዳር አጋር ሚስት ሸይጣን 5% እንኳ የለበትም እንዲል ያደርጋል። ጥሩና መጥፎ ጎኑን ልናነጻጽር ይገባናል። አብሮን የሚኖርን ሰው መጥፎ ጎኑን ብቻ ልናይ አይገባም። አልፎ አልፎ ከሱ የሚገኙ ክፍተቶችን፣ ጉድለቶችን በብዛት እሱ ጋር ባሉ መልካም ነገሮች ውስጥ እንዲዋጡ ልናደርግ ይገባናል። ቢሆንም እሱ እኮ እንደዚህ ያደርጋል፣ ይሄ ጥሩ ጎን አለው፣ ይሄ ጥሩ ጎን አላት፣ ማን ሙሉ አለ፣ ሁላችንም እናጎድላለን እናጠፋለን ሊባል ይገባል። ይሄ ጠፍቶ ነው አሁን ባለንበት ጊዜ ጥሩ ጥሩ የሚያስቀና የትዳር አጋሪ ያላቸው ትዳራቸውን አረጋግተው መያዝ ትተው በትንሽ በትልቁ እየተጨቃጨቁ ቤትን ሰላም እንዲያጣ የሚያደርጉት ብዙ ባለትዳሮች።
አልሐምዱሊላህ ከዚህም የባሰ አለ ማለት ሲገባ አንድ ሁለት ጉድለቶች ስላሉ ብቻ ሰላም አጣሁ የሚሉ፣ አያያዝ ባለመቻል፣ ባለመታገስ፣ ባለማመስገን አንዱን ችግር ወደ 11 የሚያሳድጉ ሰዎች በዝተዋል። አስቀድሞ ትዳር ሲባል ጀነት ማለት እንዳልሆነ ማወቅ ያስፈልጋል። ما خلا بيت من مشاكل፣ የትዳር ጎጆ ሆኖ ችግር ማይገጥመው ቤት የለም። ሁለት የተለያየ አስተዳደግ ያደጉ ሰዎች ናቸው ተጣምረው አንድ ጎጆ ውስጥ የኖሩ ያለው። በብዙ ነገር አመለካከታቸው፣ ፍላጎታቸው ሊለያይ ይችላል። ተጣጥመው ለመኖር እየጣሩ የሚፈጥሯቸው ክፍተቶች ሊኖሩ ይችላሉ። በተለይ የትዳር የመጀመሪያ ዓመታት ላይ እንደዚህ አይነት ፈታኝ ነገሮች ሊገጥሙ ይችላል። መሰበር፣ መታገስ፣ ጥሩ ጎኑን ማየት፣ ነገ ይሻላል፣ ነገ ይበስላል፣ ነገ ይስተካከላል፣ ትስተካከላለች እያሉ በተስፋ መጠበቅ። በተጋቡ በሳምንቱ የሚፋቱ፣ በወሩ የሚፋቱ፣ በዓመቱ የሚፋቱ ሰዎች እየበዙ ነው። የዚህ አንዱ ሰበብ የትዳር ምንነት ቀድሞ አለማወቅ ነው። ከትዳር አጋር ጋር እንዴት መኗኗር እንዳለብን አለመረዳት። መጽሐፍ ላይ የሚነበብ፣ ፊልም ላይ የሚታይ ህይወትን አእምሯቸው ላይ በምናብ የሳሉ ትውልዶች የበዙ ነው። አሁን የውሸት ህይወት ነው ውጭ ላይ የሚታየው። ትክክለኛው እውነተኛው ህይወት ሌላ ነው። ሰው ከሰው ጋር ሲኖር ሊጋጭ ይችላል፣ ሊጎዳዳ ይችላል፣ አንዱ ሌላኛውን ሊያስከፋ ይችላል። የሰው ልጅ በባህሪው ዘሉም ነው፣ ጀሁል ነው፣ በዳይ ነው። ነፍስ አለበት፣ ሸይጣን አለበት። የሰው ልጅ በባህሪው አላዋቂ ነው። ባለማወቅ ብዙ ነገር ያጠፋል፣ በመርሳት ብዙ ነገር ያጠፋል። ጀለ መን ላ ዩኽጢ፣ ማይሳሳት አላህ ብቻ ነው። ማይበድል አላህ ብቻ ነው። ስለዚህ የምንኖረው ከማን ጋር ነው? ከሰው ልጅ ጋር ነው። ሰው በባህሪው ይረሳል። ሰው በባህሪው ይሳሳታል። ሰው በባህሪው ሁሉን ነገር አያውቅም። ሰው በባህሪው ነፍስ ስሜት አለበት፣ ሸይጣን አለበት። ሲነኩት ለራሱ ይከላከላል። ሙሉ መብቱን አሟጦ መጠቀም ይፈልጋል። ያለበትን ሐቅ ላያውቅ ይችላል። ያላደረገውን ያደረገ ሊመስለው ይችላል። የማይበቃው በቂ ሊመስለው ይችላል። የሚያስከፋው አስከፊ ላይመስለው ይችላል። ራሳችን ጋር ችግሮች እንዳሉት አብሮን የሚኖር የትዳር አጋር ጋርም ችግሮች ይኖራሉ፣ ክፍተቶች ይኖራሉ። ብልህ የሰውን ነውር ከማየቱ በፊት የራሱን ነውር የሚያይ ነው። ባሌ ይሄን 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 ቢያጎድል እኮ እኔም ይሄን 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 አጎድላለሁ። ባሌ ጋር እንዲህ እንዲህ አይነት ችግሮች ቢኖሩ እኔም ጋር እኮ እንዲህ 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 አይነት ችግሮች አለ። ስለዚህ ችግራችንን ተነጋግረን እንፍታ፣ ጥሩ ጥሩ ጎናችንን ደግሞ እናዳብር፣ ልጆቻችንን አብረን እናሳድግ፣ ለራሳችን ብቻ ሳይሆን ለትውልድ እንኖር፣ ለዲን እንኖር። መፋታት ሸይጣንን ስለሚያስደስት ሸይጣንን ከማስደሰት እንራቅ ማለት አርቆ ማሰብ አስፍቶ ማየት ያስፈልጋል። ለዚህ ከሚያግዙ ነገሮች አንዱ አነዘሩ ኢለል መሐሲን የትዳር አጋርን ጥሩ ጥሩ ጎን ማየት ነው። ወገዱ ጠርፊ ዐኒል መሳዊ መጥፎ መጥፎ ጎኑን ከማየት አይን መጨፈን። ወደ ጥፋት ወደ ክፋት የሄደ አይኔን ጨፍኜ ዝም እላለሁ አይባልም። ምክርን ተው ማለት አይደለም። መመካከር መልካም፣ ተመካክሮ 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 ምንም አይቀየር ከሆነ ከዲን ጋር የተያያዘ ሶላት የማይሰግድ የሰረቀ የሚያመጣ የትዳር አጋሩን አትስገጂ፣ ሒጃብ አትልበሺ፣ ከወንድ ልጅ ጋር አብረሽ ቁጭ ብለሽ እክትላጥ ላይ ሆነሽ ኻድሚ ሒጃብ አታድርጊ፣ እኔ የምፈልገውን አይነት ልብስ ልበሽ አላህ የሚፈልገውን ሳይሆን እስካላለ ድረስ፣ እዚህ ደረጃ እስካልደረሰ፣ የአላህን ሐቅ ዲን እስካልነካ ድረስ ጥቃቅን የራስ ሐቆችን መተው ነው። ብዙ ነገር እየተወን ነው ሌላውንም ህይወት መንገፋው አይደል እንዴ? የትዳሩ ጋር ሲሆን ለምንድን ነው ሁሉ ነገር ካልተሟላልኝ የምንለው? ሁሉ እኔ እንደፈለግኩት ካልሆነ፣ ሁሉም እንደ ጓደኛዬ ካልተሟላልኝ፣ እንደ ጎረቤቴ ካልሆነልኝ፣ ሁሉም የላዩን ላይ ላዩን ብቻ ነው የሚያየው። አብረው ሲሆኑ ደግሞ ብዙ ጊዜ ሴቶች የሚያወሩት ሌላ ነው፣ ቤት ያለው ሌላ ነው። ለዚህም ነው ራሱን የቻለ መመሪያ ሐዲስ ማስጠንቀቂያ የተቀመጠለት። ተሰኑዕ ነቢ ከልክለዋል።
ባሏ ያላደረገላትን ባሌ እንዲያደርግልኛል እንዲያደርግልኛል፣ ባሏ ያልሰጣትን ባሌ እንዲሰጠኛል ማለትን ነቢ ከልክለዋል። ወንጀል እንደሆነ ተናግረዋል። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم لا يفرك مؤمن مؤمنة። لا يفرك ማለት لا يبغض ማለት ነው፣ እንዳይጠላ ማለት ነው። ሙሉ በሙሉ እንዳይጠላ ማለት ነው። የጥላቻ ስሜቱን ተከትሎ ጥላቻውን ወደ ተግባር አይቀይረው ማለት ነው የተፈለገው እንጂ ሰው ደጋግሞ ሲያጠፋ ውስጥ ላይ ጥላቻ ሊፈጠር ይችላል። የቀልብን ጉዳይ የሰው ልጅ መቆጣጠር አይችልም። ጥላቻውን ውጭ አያውጣው። ውስጡ ላይ የሚፈጠር ጥላቻን ተከትሎ እርምጃ አይውሰድ። ውስጡ ላይ የተፈጠረውን ጥላቻ ጥሩ ጥሩ ነገርን በማየት ያስወጣው፣ ያስወግደው፣ አያባብሰው፣ እጅ አይስጠው፣ አይከታተለው ማለት ነው እንጂ መውደድ መጥላት የኛ ፍላጎት አይደለም። እኛ በአቅማችን የምንፈጥረው የምናስቀረው ነገር አይደለም። ከውጭ የሚመጡ ነገሮች ናቸው። አብሮን ያለ ሰው ሁሌ የሚያስደስተን ነገር ካደረገ እንወደዋለን። የሚያስከፋ የሚያስቀይመን ነገር ካደረገ ልባችን ይጠላል። ግን አቂል አስተዋይ የሆነ ዲኑን የሚከተል ሰው ለምን ጠለዋለሁ? አንድ ጥፋት ስላጠፋ እኔ ስንት ጥፋት አጠፋለሁ? ከሰውም ጋር በተያያዘ ይሁን ከአላህ ጋር በተያያዘ ስንት ነገር ማጠፋ ነኝ። ከሰው ጋር ነው እኮ የምናኗረው። ሰው ደግሞ በሉም ነው፣ ጀሁል ነው፣ ይረሳል፣ ዑድር ይኖረዋል። እኔ በተሳሳተ መልኩ ተረድቼው ሊሆን ይችላል ማለት ያስፈልጋል። ችግሩ የራሱ ከመሆኑ ጋር የሌላኛው አካል አድርጎ ሁሌ እሱን ሲወቅስ የሚኖር ሰው አለ። የሆነ ቀን ይገባዋል ችግሩ የሱ። ሁለት ሶስት ጥፋቶች ኖረውበት 10 መልካም ነገሮች ያሉት ሰው ሊኖር ይችላል። ስምንቱን ጥሩ ነገር ትተን ሁለቱን ብቻ ደካማ ጎን ማየት አይገባም። በዚህ ልንጠላ አይገባም። ደጋግሞ ማመፅ፣ ደጋግሞ ቀልብ መስበር የልብ ጥላቻን ያስከትላል። ግን በዛው ልክ ደግሞ ተደጋጋሚ የሚያስደስቱ ነገሮችን የሚያደርገን ሰው ጥቂት የሚያስከፉ ነገሮችን ስላደረገ መጥላት አይገባም። ከልብ ማውጣት አይገባም። መሶበር ያስፈልጋል። إن كره منها خلقا አንድን ጸባይ ስራ ቢጠላ፣ ሚስትም እንደዚሁ ከባሏ ብትጠላ፣ ለምሳሌ ሚስት ምላሷ ረዥም ቢሆን፣ ጭቅጭቅ ብታበዛ ተብሏል። ባል ስስታም ቢሆን፣ ትርፍ ቃል መናገር ቢያበዛ፣ ቀልብ የሚሰብር ሞራል የሚነካ መሰል የሆኑ የሚጠሉ ሁሉቆች ስነ ምግባሮች ቢኖሩበት ረድየ ሚንሃ አኸራ፣ ነገር ግን ሌላ የሚወደድ ጸባይ ይኖራል። ምላሷ አስቸጋሪ ቢሆን ዲኗ ጥሩ ይሆናል፣ መልኳ ጥሩ ይሆናል፣ የባሏን ክብር የምትጠብቅ ትሆናለች፣ ለባሏ የምታዝን ትሆናለች። ባልም እንደዚሁ ጸባዩ አስቸጋሪ ከባድ ቢሆንም በሆነ ባልሆነው ቢቆጣም ነገር ግን አላህን የሚፈራ ማይበደል ከሆነ፣ ባለቤቱን በደንብ የሚንከባከብ ከሆነ፣ ለቤተሰቦቿ ጥሩ ከሆነ፣ ልጆቹን በደንብ አድርጎ ከያዘ፣ ቤተሰቡን ማያስርብ ከሆነ የእሱን አንዳንድ ደካማ ጎን መቻል፣ ሁሉን ወዶ የለም። ዱንያ ላይ ለማንም ሁሉ ነገር ተሟልቶ አያውቅም። ما كل ما يتمناه المرء يدركه تجري الرياح بما لا تشتهي السفن ተብሏል። ሰው ልጅ ዱንያ ላይ የተመኘውን ሁሉ አያገኝም። መርከብ ላይ ሀገረ ማን ተብሎ የተጓዙ ተጓዦችና መርከብ ማያስፈልጋቸው አይነት ንፋስ ነፍሶ ጉዞ ይሰናከላል ተብሏል። ኢዛ ዱንያ 100% የምፈልገውን አይነት ኑሮ ምኖርባት ካልሆነች ያገኘሁትን ያክል በጥንቃቄ አልይዝም፣ ሁሉንም አበለሻሻለሁ አይባልም። ብዙ ሰዎች ለትዳራቸው መፍረስ፣ ለትዳራቸው ሰላም ማጣት ምክንያት የሆነው ምንድን ነው ተብሎ ሲጠየቅ ጌጣጌጥ ነው፣ ብልጭልጭ ነው፣ መሰረታዊ ነገር አይደለም። ዱንያ እንደሆነ ሁሉ ነገሯ ብልጭልጭ ብቻ ናት፣ ነገ ትጠፋለች። የሚያጣላን መሰረታዊ ነገር መሆን አለበት። እሱንም ደግሞ በእርጋታ በአቅል በዲን ተነጋግረን ልንፈታ ይገባናል። ትንንሽ ነገሮችን ያነሱ ሁሌ መጨቃጨቅ፣ መጣላት ትልልቅ ነገሮችን ያሳጣል። تعليق في هذا الحديث በዚህ ሐዲስ حث النبي صلى الله عليه وسلم ነቢይ ግፊት አድርገዋል፣ አነሳስተዋል። الزوج ባልን على النظر እንዲያይ እንዲመለከት إلى الجوانب المضيئة አንጸባራቂ አብሪ ደማቅ የሆኑ የትዳር አጋሩን መልካም ጎኖች እንዲያይ፣ في الزوجة የትዳር አጋሩ ላይ ያሉ جوانب مضيئة አብሪ አንጸባራቂ አስደሳች ጎኖቿን እንዲያይ፣ وغض الطرف አይኑን ሰበር እንዲያደርግ እንዲሸፍንም፣ عن الأمور التي قد لا يرتضيها የማይወዳቸው ነገሮችን ላይወዳቸው የሚችል ነገሮችን ካየ አይቶ እንዳላየ ማለፍ መቻል ዋጥ ማድረግ እንዳለበት ነቢ መክረዋል። ይህን እንዲያደርግ ሐስ አድርገዋል፣ ገፋፍተዋል። وفي هذا وصية بالصبر على الزوجة በዚህም ነቢ ሰላቱ ወሰላም ባል ሚስቱ ላይ እንዲታገስ የትዳር አጋር አንዱ ሌላኛውን በተመለከተ ሰብር እንዲኖረው መክረዋል። በሰብር ነው ሁሉም ነገር የሚያምረው የሚሰምረው። ወተሐሙሊሃ ባል ሚስቱን መቻል እንዳለበት ወስያ አድርገዋል፣ መክረዋል፣ አደራ ብለዋል። አላ ማ ሂየ ዐለይሂ ባለችበት ሁኔታ ላይ ባለችበት ስነ ምግባር ባለችበት አቋምና ቁመና ላይ ተቀብሎ ችሎ እንዲኖር ነቢ ዓለይሂ ሰላቱ ወሰላም መክረዋል። ሁሉን ካላስተካከልክ አይባልም፣ ቢያስተካክሉት እንኳን ማይስተካከል ነገር አለና። وفي البخاري عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ቡኻሪ በዘገቡት ሐዲስ እንደተነገረው ከአቡ ሁረይራ قال رسول الله ነቢዩ ብለዋል አሉ፣ استوصوا بالنساء በሴቶች ጉዳይ ምክር ጠይቁ፣ አዋቂዎችን ምክር ጠይቁ፣ ራሳችሁን አቅላችሁን ምክር ጠይቁት። ባለቤቴን እንዴት ሊያዛት፣ ምን ላድርግላት፣ በምን ላስደስታት በሉ። እኔ እንዲህ እንዲህ አይነት ሰው ጋር ነው የምኖረው፣ ከእሱ ጋር እንዴት ብናኗር ይሻላል፣ እናቴ እንደዚህ ናት፣ አባቴ እንደዚህ ነው፣ ይቆጣሉ፣ ይጨቃጨቃሉ ያሉ ምክር የሚጠይቁ ሰዎች አሉ። ነብዩ ሰለላሁ ዐለይሂ ወሰለም استوصوا بالنساء በሴቶች ጉዳይ ወስያ ጠይቁ፣ ከባለቤቴ ጋር እንዴት ልኗኗር በሉ። ሚስትም የባሏን ሁኔታ በደንብ ተረድታ እንዴት መኖር እንዳለባት ከእሱ ጋር ራሷን ትጠይቅ፣ ከነፍሷ ጋር ትመካከር፣ አዋቂን ትጠይቅ። ባሌ እንዲህ እንዲህ አይነት ደካማ ጎኖች አሉበት፣ ይሄ አይነት ጥሩ ጎን አለ፣ ሁለቱን ማጣጣም ከብዶኛል ትበል። ባልም እንደዚሁ እንጂ የሆነ ደካማ ጎን በተገኘ ቁጥር ጥሎ መውጣት አውጥቶ መጣል አግባብ አይደለም። ምንም አይብ የሌለበት የትዳር አጋር አይገኝም፣ ሰው ነንና። አይቡ የተፈጥሮ ሊሆን ይችላል፣ አብሮ ያደገ ከጊዜ በኋላ የመጣ ሊሆን ይችላል፣ ምክንያት የወለደው የፈጠረው ከጊዜ በኋላ ሊጠፋ የሚችል ሊሆን ይችላል። እንዴት አድርጎ ማስተናገድ እንዳለብን ካላወቁ ጤነኛውን ሰው ጥሩውን ሰው በእልህ መጥፎ ማድረግን ያስከትላል። የትዳር አጋር እንደ ሌሎች ባልንጀራዎች አይደለም፣ እንደ ሌሎች ጓደኛዎች አይደለም። ከሌሎች ጋር የሚገናኙት ለተወሰነ ሰዓት ሲፈልጉን፣ ከትዳር አጋር ጋር ግን ፈልገውም ሳይፈልጉም በቀንም በማታም በበጋም በክረምትም በችግርም በድሎትም በህመምም በጤንነትም አብሮ ነው የሚኖረው። ይሄ ሁሉ አሕዋል ሲፈራረቅ የጸባይ መቀየር ሊኖር ይችላል። ብልህ የትዳር አጋር የትዳር አጋሩን ሁኔታ ይከታተላል። መቼ ነው ጨዋታ የሚፈልገው? መቼ ነው ዝምታ የሚፈልገው? ምንድን ነው የሚያስደስተው? ምንድን ነው የሚያስከፋው? የሚወደው የሚያስደስተው ነገር ላይ ማገዝ፣ የሚጠላውን ነገር ከማድረግ መታቀብ ይገባል እንጂ ከመከራዎች ጋር ተደማምሮ የትዳር አጋርን መጫን አላዋቂነት ነው፣ ጉዳቱ ለራስ። እንዲህ አይነት ትዳር ዕድሜ አይኖረውም። በገዛ እጃቸው ቤታቸውን ያፈርሳሉ። ይሄን የማያውቁ ሰዎች፣ የትዳር አጋራቸው ጋር እንዴት መኖር እንዳለባቸው የማይረዱ ሰዎች። استوصوا بالنساء خيرا የሚል ሌላ ዘገባም አለ። ለሴቶች ተመከሩ፣ ምከሩ፣ በጎ ሁኑ፣ ጥሩ ሁኑ። فإن المرأة ሴት ልጅ خلقت من ضلع ከ ضلع ከጀርባ አጥንት ነው የወጣችው። የመጀመሪያዋ ሴት ልጅ ሐዋ ከአደም የጀርባ አጥንት ነው የወጣችው የተገኘችው። وإن أعوج شيء في الضلع ከጎን አጥንት በጣም ጎባጣ የሆነ የጎበጠ ክፍሉ أعلاه የላይኛ ክፍሉ ነው፣ ጫፉ ነው። فإن ذهبت تقيمه كسرته ይሄ የጎበጠ የተጣመመ የጎን አጥንት ልታስተካክለው ብትሞክር كسرته ትሰብረዋለህ። وإن تركته ዝም ካልከው لم يزل أعوجا እንደዛው እንዳበጠ እንደጎበጠ እንደተጣመመ እንደጎበጠ ነው የሚቀጥለው። እንደዛው ትጠቀምበታለህ የሚያስጠቅመውን ያክል። አሁንም እንደገና فاستوصوا بالنساء ለሴቶች ደግ ሁኑ አሉ عليه الصلاة والسلام። ለሴቶች ደግ ሁኑ፣ ለሴቶች በጎ የምትሆኑበትን ምክር ጠይቋል። ወስያ ማለት ጉዳዩ ለሚያሳስብ ሰው የሚሰጥ ምክር ማለት ነው። ይህ ነገር አሳስቦኛል፣ ምን ትመክረኛለህ በዚህ ጉዳይ ይባላል። ወላጅ ልጆቹን ጥሎ ከዱንያ ወደ አኼራ ሲወጣ ልጆቼን አደራ ይላል። ይሄ ወስያ ይባላል። እንዲያደርጉላቸው፣ እንዲህ አይነት ገንዘብ አለኝ ለዚህ አውሉት ኢላ አኺሪሂ ይላል። በሴቶች ጉዳይ በህይወት እስካላችሁ ድረስ ሁሌ ወስያ ጠይቁ። በጉልበት በጩኸት አይደለም የሴት ጉዳይ የትዳር ጉዳይ የሚቃናው የሚስተካከለው ምክር በመጠየቅ ነው፣ ሸሪዓን በማወቅ ነው። ስለዚህ ከራሳችሁም ከሌሎችም በሴቶች ጉዳይ ወስያ ጠይቁ። ስሜትን አትከተሉ። አብዛኛው የትዳር መፍረስ ሰበብ ስሜትን መከተል ነው። በሆነ ባልሆነው መቆጣት፣ ግንፍልተኝነት፣ እልህኝነት። እንዲህማ ካለች እሰራላታለሁ፣ እንዲህማ ካደረገ እኔም አደርግለታለሁ፣ እሰራለታለሁ። ከትዳር አጋር ጋር ከልጆች አባት ጋር እናት ጋር ይሄ አይጠቅም፣ ይጎዳል። ጀግና ማለት ሰዎችን ታግሎ የሚጥል ሳይሆን ስሜቱን የሚያሸንፍ ነው ተብሏል። ስሜትን ማሸነፍ መቻል የራስን ነፍስ ብቻ አይደለም የሰው ልጅ አስተዋይ ማየት ያለበት፣ የወለዷቸው ልጆችን ማየት ያስፈልጋል። ትዳር ሲፈርስ የሚጨነቁ የቤተሰቦችን የወዳጆችን ሁኔታ ማየት ያስፈልጋል። ትዳር ሲረጋ የሚገኘውን የዲን የዱንያ ጥቅም ማሰብ ያስፈልጋል። ስለዚህ የትዳር ቁልፉ ያለው ባልና ሚስት እጅ ላይ ነው። ሁሉም ቁልፋቸውን በጥንቃቄ መያዝ አለባቸው። የጋራ ቤታቸውን በጋራ መዝጋት አለባቸው። አንዱ ሲዘጋ ሌላኛው የሚከፍት ከሆነ የቤታቸው ዋስትና ደህንነቱ አስተማማኝ አይሆንም። ፈኢነ አልመርአተ ኹሊቀት ሚን ዲላዒና የመጀመሪያዋ ሴት ለማለት ነው ከዚህ የተፈለገው ሐዋ ማለት ነው። ኹሊቀት ማለት ኡኽሪጀት ማለት ነው እዚህ የተፈለገው። የመጀመሪያዋ ሴት ኹሊቀት የተገኘችው የወጣችው ሚን ዲላዒን ከጎን አጥንት ነው፣ ከጎድን አጥንት ነው። ከአደም የግራ አጥንት ነው የተፈጠረችው። ከአደም የግራ ጎን የጎድን የጎን አጥንት ነው የተፈጠረችው። ያው መጠር ካለው ከላይኛው ተብሏል። የሰው ልጆችን አላህ በአራት መልኩ ፈጥሯል። አደምን ከጭቃ፣ ሐዋን ከጎን አጥንት፣ ከወንድ ልጅ ከጎን አጥንት ከአደም፣ ዒሳን ከመርየም ብቻ፣ የተቀሩ የሰው ልጆችን ከአባትና ከእናት ፈጥሯል። የኽሉቁ ማ የሻ ከይፈ ሻ። ወኢነ አዕወጀ ሸይእን ፊ ዲላዒ አዕላሁ የጎድን አጥንት የጎን አጥንት ይበልጥ አዕወጅ የሆነው ጠማማ የሆነው አጠፍ ያለው በላይ በኩል ያለው ጫፍ አካባቢ ላይ ያለው ነው። እሱም መቼም ሊስተካከል አይችል፣ ቀጥ ሊል አይችል፣ አብዝቶ የታጠፈ ነው። ከዚህ ምንድን ነው የተፈለገው? ሴት የተፈጠረችው ከጎን አጥንት ብቻ ሳይሆን ከፍ ካለው በላይ በኩል ካለው አዕወጅነቱ ጠማማነቱ ይበልጥ ጎልቶ ከሚታየው ክፍል ነው የተፈጠረችው። እሱ ደግሞ አይስተካከልም። ፈኢን ዘሀብተ ቱቂሙሁ ከሰርተሁ፣ አስተካክሏለሁ ብትል ለጥ አድርጓለሁ ብትል ይሰበራል። በሌላ ሐዲስ እንደተነገረው ወከስሩሃ ጠላቁሃ ተብሏል። ሚስቴን ቀጥ አደርጋታለሁ ካልክ ትሰበራለች፣ መሰበሯ ደግሞ ፍቺ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ የአላህ ተፈጥሮ ነው። ለምን እንደዚህ ፈጠርክ አይባል። ለምን በዚህ መልኩ እንደፈጠረ አላህ ያውቃል። ሴት ልጅ ስትማር፣ ወንድ ልጅ ሲማር፣ ዲኑን ሲያውቅ፣ አኽላቁን ሲገራ ችግሮች እንዳሉ ሆኖ ግንኙነትን ማስተካከል ይቻላል። የአያያዝ ያካሄድ ችግር ካለ ጥሩም ሰው መጥፎ ይሆናል። ሰው ሰዋዊ ባህሪ ውስጡ ላይ አለ። ዲን አላት የተባለችን ሴት ስላገባ ብቻ ምንም ኃላፊነት ማይጠበቅበት ይመስለዋል። ዲን አለው የተባለን ወንድ ስላገባች ብቻ ጀነት የገባች የሚመስላት የሰውነት ባህሪው የወጣ ونزعنا ما في صدورهم من غل የተባለ የሆነም ይመስላቸዋል። ትዳር ቅድም እንደገለጽኩት ሁለት የተለያየ አይነት ተፈጥሮ፣ አመለካከት፣ አስተዳደግ ያላቸው ሰዎች ጥምረት ፈጥረው የሚኖሩበት የትዳር ዱንያዊ ቆይታ ነው። በዚህ ውስጥ ብዙ ነገሮች ሊታዩ ይችላሉ። ሁሉንም ለመቀበል መዘጋጀት ያስፈልጋል። መሶበር ያስፈልጋል። በሂደት ይፈታል ማለት ያስፈልጋል። የሰማይ በርን ደጋግሞ ማንኳኳት ያስፈልጋል። በዱዓ ማይፈታ ችግር የለም። በሶብር ማይሳካ ነገር የለም። በትዕግስት ማይሸከሙት ማይችሉት ነገር የለም። ከዚህማ ሞት ይሻለኛል፣ ከዚህማ እስር ቤት ይሻለኛል፣ ህይወቴ እሳት ሆነ የሚሉ ሰዎች አሉ። ትንሿን እሳት አንዷን ክብሪት ሙሉ መንደር የምታቃጥል የሚያደርጉት ራሳቸው ከመሆናቸው ጋር ባካሄዳቸው፣ በችኩልነታቸው፣ በትዕግስት እጦታቸው ትልቅ ችግርን ተቆጣጥረው የሚቋቋሙ የሚያጠፉ ሌሎች ደግሞ አሉ። በብስለታቸው፣ በጥንካሬያቸው፣ በአላህ እገዛ፣ በዱዓ። ወኢነ አዕወጀ ሸይኢን ፊ ዲላዒ አዕላሁ ከሚለው ይበልጥ ከሴት ልጅ የሚያስቸግረው ምላሷ ነው ተብሏል። ከአጥንቱ በጣም ጠማማው በላይ በኩል ያለው ነው። ከሴት ልጅም በጣም የሚያስቸግረው አልስተካከልም የሚለው ራሷ ነው። ከራስ በላይ ያለው ክፍል ነው። ምላስ ትርፍ ቃል በመናገር፣ ስድብ በማብዛት፣ ትችት በማብዛት፣ ወቀሳ በማብዛት፣ በማማረር፣ ጭንቅላትም የማይሆን ነገር በማሰብ፣ መታሰብ ያለበትን ችላ በማለት ሊሆን ይችላል። ይሄን አስተካክላለሁ ካልክ ይሰበራል። ማስተካከል የሚቻለውን ያክል ደጋግሞ ቀስ ብሎ በመምከር ማስተካከል ነው። ካልሆነ ምንም መስተካከልን የማይቀበል አይነት ተፈጥሮ ያለው ሰው ሊኖር ይችላል። ከመሆኑም ጋር ልብሴን ታጥብልኛለች፣ ምግብ ታበስልልኛለች፣ ቤት አሙካ ትጠብቀኛለች፣ ልጆችን ምድር ላይ ተክቻቸው የሚሄድ ዱዓ እንዲደረግልኝ፣ ስሜ እንዲጠራ፣ ዘሬ እንዲቀጥል የሚያደርጉ ልጆችን ትወልድልኛለች፣ ወላጆቼን ትንከባከብልኛለች፣ ሌሎችም ከእሷ ማገኛቸው ነገሮች አሉ ብሎ ሁሉን ነገር ካላስተካከልኩ ማለቱን ትቶ ያለውን ብቻ ይጠቀማል። አይ ካላስተካከልኩ ሁሉንም ነገር ከኔ ቁጥጥር ውጭ የሚሆን ነገር መኖር የለበትም። አንዲት ሴት ልጅ እኔን አታቅተኝም ብሎ አጉል ጦር ሜዳ ላይ እንዳለ ወንድ ለማቅራራት የሞከረ እንደሆነ ይሰበራል፣ ጎጆ ይፈርሳል። فإن ذهبت تقيمه كسرته፣ አስተካክሏለሁ ብለህ ብትሄድ ብትሞክር ትሰብረዋለህ፣ ትዳር ይፈርሳል ማለት ነው። ይሄ ለወንድም ለሴትም ነው። በወንድም በኩል መስተካከል ማይችሉ ባህሪዎች ሊኖሩ ይችላሉ። ወንድ ከሴት ምክር መስማት ውርደት ሊመስለው ይችላል። በቀጥታም ይሁን በተዘዋዋሪ የመከሩ የሰበሩ ለማስተካከል መሞከር ነው። ሁሉን ነገር ካላስተካከለልኝ ማለት ደግሞ እንደዚሁ የትዳር ጎጆን ማፍረስ ነው የሚሆን። ወይን ተረክተሁ ለም የዘል አዕወጃ፣ ዝም ካልከው እንደዛው ጎባጣ ሆኖ ይቀራል፣ ግን ቀዳዳን ይሸፍናል፣ አገልግሎት ይሰጣል። ቀጥ ያለ የሚፈልግበት ጊዜ አለ፣ አጠፍ ያለ የሚፈልግበት ጊዜ አለ። ሁሉም የራሱ ጥቅም አለ። ፈስተውሱ ቢኒሳኢ ኸይራ ደጋገሙ ተንገብጋቢነቱን ለመግለጽ። ሐዲሱን ቡኻሪ ሙስሊም የዘገቡት ትክክለኛ ሶሒህ የሆነ ሐዲስ ነው። ሴቶች እገዛ ያስፈልጋቸዋል፣ ድጋፍ ያስፈልጋቸዋል፣ ርህራሄ ያስፈልጋቸዋል። የሴቶች ጉዳይ ቀላል አይደለም፣ ከበድ ያለ ነው። በመሰላችሁ አታስኪዱት። በሴቶች ጉዳይ ወስያ ጠይቁ፣ ምክር ጠይቁ። ከመካሪዎች ሁሉ የሰው ልጅ የሚጠቅመን ነገር የሚመክረው አላህ ነው። ቁርአንን ቅሩ፣ ሐዲስን ቅሩ። የነቢይን ሰላቱ ወሰላም የደጋግ ቀደምቶችን አይመተል ኢስላም የትዳር ሁኔታ፣ የቤት አያያዝ አጥኖ በዛ መሰረት ህይወታችሁን ምሩ ለማለት ነው። ሀዛ ወላሁ ተዓላ አለም። የዛሬ ደርሳችን እዚህ ያበቃል። ወፈቀ ላሁ አልጀሚዓ ሊማ ዩሒቡ ወየርዳ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።